ህወሓት እንደ አንድ ድርጅት የህገ መንግስታዊ ስርዓቱ ባለቤት ነው ወይስ የስርዓቱ አካል ነው?
ለምሳሌ ስለ አቶ ጌታቸው አሰፋ ይነሳል። Of course አቶ መለስ የሉም። አቶ መለስ የምንጠይቃቸው አንችልም። ግን አቶ ኃይለማርያም ሳይጠየቁ እንዴት ነው አቶ ጌታቸው አሰፋ የሚጠየቁ?
ደህንነት አቶ ጌታቸው ሲሆን የህወሓትን አጀንዳ ሊያስፈጽም እንጂ የኢትዮጵያን የደህንነትና ስጋትና ደህንነት ለማረጋገጥ አይደለም። ከዛ ይልቅ የኢትዮጵያ ሰላምና ደህንነት ስጋት ነበር ሰውየው ባይተሰብ።
ግንቦት ሰባትን ሰልሎ ግንቦት ሰባትን ማጥፋት እኮ ነው ስራው።
ለምንድን ነው የኢትዮጵያን የፖለቲካ ጥያቄ ሄደው ሄደው ብሔር ላይ የሚቆሙት? ለምንድን ነው ትግራይ ላይ ሄደው የሚቆሙት?
ስለዚህ ይሄ ህገ መንግስት በደም የኢትዮጵያ ህዝቦች በደም ያነጹት ህገ መንግስት።
ልክ አሁን የሚሉትን አይነት ነገር የቀድሞውን ስርዓት መልሳችሁ ልታመጡብን ነው በሚል በማንጓጠጥ በማሸማቀቅ ነው ይሄ ህገ መንግስት የጸደቀው። ለዚህ ደግሞ ማሳያ ከፈለጉ ህገ መንግስቱ የጸደቀ ረቂቅ አዋጁን ማነው የህገ መንግስቱ የጸደቀ ቃለ ጉባኤው መመልከት ይቻላል።
እኔ ምን እላለሁ? ለምሳሌ እንደዛ ቢሆን ተሳስቼም ሊሆን ይችላል። ይሄኛው ህገ መንግስት የተሻለው ነው ስል የነበረው ተሳስቼም ሊሆን ይችላል እላለሁ ማለት ነው።
እኔም እርሱም Horn Affairs ላይ እንጽፍ ነበር። እኔ ታሰርኩ፣ እርሱ አልታሰሩም። እርሱ እንደውም ከኔ የባሱ aggressive ነበሩ ሲጽፉ። ይሄ ልዩነት አይደለም።
አንቀጽ 39 ማን ነው የሚያነሳ መሰለ? ይሄ ከኔ በላይ ኢትዮጵያዊ የለም የሚለው የአበሻ ሊቅ ነው የሚያነሳው ብዙ ጊዜ። ሌላው እኮ አያነሳው።
አብዲሌ ማለት ነው።
አይደለም።
አብዲሌ በተግባር ሞክሮታል ጀኔራል።
ይሄን አላውቅም።
No፣ አብዲሌ በአንቀጽ 39 መሰረት ክልሉን ለመገንጠል ሞክሮ በሀገር መከላከያ ምክንያት ጣልቃ ገብቶ fake እንትን failed የሆነው አይደለም።
ይሄ አይደለም።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። በመጀመሪያ ክፍል ከቀድሞ የኢትዮጵያ ጦር አየር ኃይል አዛዥ ሜጀር ጀነራል አበበ ተክለሃይማኖት ጋር ስንወያይ ነበር። በሁለተኛ ክፍል ደግሞ አሁን ይቀጥላል። ጀነራል፣ እስቲ ስለ ህገ መንግስታዊ ስርዓቱ ያለውን እንትን እንመልከት። የህገ መንግስቱ ህወሓት እንደ አንድ ድርጅት የህገ መንግስታዊ ስርዓቱ ባለቤት ነው ወይስ የስርዓቱ አካል ነው? ተጠያቂ ሲሆን ላለፉት አመታት እዚህ ሀገር ለተሰሩት ስህተቶችና ጥፋቶች አሰቃቂ ለሆኑ የሰብአዊ መብት ጥሰት ተፈጽሟል። ለዛ አንድ ስር የሰደደ ዘረፋ እና ሌብነት ተፈጽሟል። ለዛ ተጠያቂ ሲሆን በባለቤት ነው ተጠያቂነት መሆን ያለበት ወይስ እንደ አንድ አካል እንደ አንድ ድርጅት ሆኖ ነው መጠየቅ ያለበት?
አንደኛው በመሰረታዊ ስህተት ያለበት የሚመስለው ባለቤት የሚባል ድርጅት ሊኖር አይችልም። አንዱ ባለቤት አንዱ ባለቤት ላይ የሚባል ነገር አገር እንደ አንድ ዕቃ አድርገህ ወስደህ፣ ህዝብ እንደ አንድ ዕቃ ወስደህ አንዱ ባለቤት አንዱ ባለቤት ያልሆነ የሚባል ነገር ሊኖር አይችልም። አሁን ያለፈው ነገር አንደኛ በ context ኡ ማየት አለብን። ባለፈው 27 ዓመት ብዙ ጥሩ ጥሩ ስራዎች ሰርቷል። Including ህገ መንግስቱን ከማጽደቅ ጀምሮ መተግበርም ተጀምሮ በተለይ በ economic ና በማህበራዊ ነገር። አሁን ይሄ ጥሩ ጥሩ የተሰራዎች ነገር ሁሉም ይጋሩታል። በ individual ግን አንዱ የተሻለ፣ ለምሳሌ በማህበራዊና ኢኮኖሚያዊ ለውጥ በማምጣት በኩል በ individual ሲታይ እንደ አቶ መለስ የለም። የቻሉትን ያህል በሙሉ ሰርቷል። በጸረ ዴሞክራቲክ በሆነ environment እና የሰብአዊ ጥሰት ሁሉም አሉበት። በ individual ግን ይሄ የባሰ ነው፣ ይሄ ያልባሰ ነው ተብሎ ተጣርቶ የሚደረግ ነገር ነው የሚሆነው። ስለዚህ ሁሉም ይጠየቃሉ። አሁን ኦሮሚያና አማራ ውስጥ የነበረው ማነው ስሙ TPLF ነው እንደሚያካሄደው፣ እዛ የነበሩት ምን ሲያደርጉ ነበር? ለምሳሌ ስለ አቶ ጌታቸው አሰፋ ይነሳል። Of course አቶ መለስ የሉም። አቶ መለስ የምንጠይቃቸው አንችልም። ግን አቶ ኃይለማርያም ሳይጠየቁ እንዴት ነው አቶ ጌታቸው አሰፋ የሚጠየቁት? ምን ሲያደርጉ ነበር? በህገ መንግስቱ አንድ አንቀጽ ምን አለ መሰለህ? ኃላፊነትን ያለመውጣት ያስጠይቃል። ይሄ democratic environment ይሄ ማለት ነው። ሁለተኛ ምንድን ነው? እንደኛ ሀገር ብቻ ሳይሆን ሌሎችም ሀገሮችም የሰብአዊ ጥሰት በሚኖርበት ጊዜ በ context መታየት አለበት። ምን ማለት ነው? ለምሳሌ አንድ ፈንጂ የያዘ ሰው አዲስ አበባ ገብቷል የሚል መረጃ ያገኛሉ ደህንነቶች። ሰውየውን ያዙት። ፈንጂ ነው የተቀበረው ሳሙኤል። አሁን ይህን ሰውዬ እምቢ አለ፣ አልናገርም አለ። What do they do? ሊለምኑት ይችላሉ። እምቢ አለ። ደበደቡት። አሁን በ context ኡ መታየት አለበት የምለው ምንድን ነው? Have to ሺዎች ሰዎች save ማድረግ አለባቸው። ሰው አድዶ ደብድበውት ሊሆን ይችላል። ይሄ ድብደባን ብቻ ከተናገር what is saving የሚለው ነገር ካላየን ጠቅላላ የደህንነት የሚባል መዋቅር አይኖርም። ስህተት ቢሆንም በ context ኡ መታየት አለበት ማለት ነው። እና አሁን ምንድን ነው የሰብአዊ መብት ማንስምም ሁሉም ኢህአዴግ በመንግስት ስልጣን ውስጥ የነበሩት ሁሉም ተጠያቂዎች ናቸው። Individuals ግን ሊለያዩ ይችላሉ ማለት ነው።
ጄኔራል፣ የቀድሞ የእንግሊዝ MI5 የሚባለው የሀገር ውስጥ ደህንነት ኃላፊ ካልተሳሳት ኤሊንግተን ቡለር ይመስለኛል፣ በዚህ ጉዳይ ላይ አስተያየት ሲሰጡ ምናልባት እንግሊዞች torture እንደማይጠቀሙ ይናገራሉና torture የማይጠቀሙበትን ምክንያት ስትገልጽ በሁለተኛው ዓለም ጦርነት ሀገሬ የጀርመን አንድ ግዛት ልትሆን ቋፍ ላይ ባለችበት ሰዓት የእንግሊዝ የደህንነት ሰዎች አንድ የጀርመን ሰላይን እንደያዙት ትነግራለች እና ይዘውት አልደበደቡትም ትላለች። ያኔ ያልደበደቡት እኔ አሁን ለምን አደርገዋለሁ ብላ ምናልባት ይሄ ዓለም አቀፉ የጸረ ሽብር ጦርነት ሲጀመር እንግሊዝ ብቻ ናት torture አይደረግም ብላ ስትቃወም የነበረው እንደ ሀገር ማለት ነው። በዛም ደግሞ በዚህ ሴትዮ አቋም ነውና ከናዚ ጀርመን የሚበልጥ አደጋ እዚህ ሀገር ተጋርጦበት ነበር እንደ ኢህአዴግ በምድር ላይ አሰቃቂ የሚባሉ ሰብአዊ መብት ጥሰቶችን ሲፈጽም የነበረው?
አሁን ሁለት ነገር ነው። የአሜሪካውን ለምን አትወስደው? የጓንታናሞ ብዙ አሰቃቂ ነገር ተሰርቶ ነበር አይደለም? ሰዎቹ አልተጠየቁም። አሁን የሀገር ደህንነት ሁልጊዜ ምንድን ነው የሚሆነው መሰለህ? Context ኡን ከላየው አንደኛ
No ጄኔራል፣ አሁንም በዚህ ጉዳይ ላይ በደንብ አድርጌ የአሜሪካውንም በደንብ አድርጌ ሳጠናው ነበር።
እሺ፣ ተጠይቋል?
የዚህ No፣ ተጠያቂ መሆን አለመሆን አይደለም። መጀመሪያ እርስዎ አሁን እዚህ ጋር ያነሱ ነገር torture ን justify ነው ያደረጉት ወይም አንተ በ quotation context እንየው ሲባል ማለት ነው።
አይደለም።
የአልቃይዳውን የትልቁ ሰው መሐመድ ማን የሚባለው ሰውዬ የያዘውና መርምሮ ከሱ መረጃ ያወጣው የ FBI agent በግልጽ እንደተናገረው እሱነቱን ያወቀውም ያጣራውም እሱ ነው። Without torture, without waterboarding ማለት ነው። የ waterboarding ሳይሰራ ነው የታወቀው። በ torture የሚገኝ ነገር የለም። ይሄ scientifically wrong ነው። Don't try to justify it ብዬ ልሎት ስለፈለግኩ ነው።
አሁን ምንድን ነው የሚሆነው መሰለ? አንደኛ ህብረተሰባዊ context ኡን ማየት ያስፈልጋል። የእኛ ደህንነት፣ የእኛ ፖሊስ ያለው ብቃት ያለው አንስ ማድረግ ይችላል። ምክንያቱም next time ሊያጋጥመን ይችላል። እኔ ስህተት አይደለም ያልኩኝ አይደለም። ስህተት አይደለም የምለው ምንድን ነው፣ የደህንነት አካሉ ለምሳሌ እንዲጠብቀን እኛ የምንጠብቀው ስህተቱ ላይ ብቻ አትኩረን፣ ለምሳሌ የኢትዮጵያ ደህንነት ብታየው አልሸባብ ኬንያን ሲያምሳት we were in better position፣ ይህን እንቀበላለን። እነዛ ስህተቶች ደግሞ ግን እነዚህ ይሄ ሆኖ እያለ እነዚህ ስህተቶች ደግሞ እነዚህ ጸረ ሰብአዊ መብት ደግሞ ተጥሰዋል። ይሄ ደግሞ ስህተት ነው እንላለን ማለት ነው። ስህተቱ ላይ concentrate አድርገህ context ኡን በሚገባ ሳታስቀምጥ ስታየው የደህንነት መዋቅራችንን እያፈረስከው ነው ማለት ነው። መከላከያን በተመሳሳይ መከላከያ የሀገር ውስጥ ማነስ በሚሄድበት ጊዜ ብዙ ጥፋት ይፈጽማል። ጥፋቱ መስተካከል አለበት። ያጠፉ ሰዎች ማነስ ማድረግ አለበት። መከላከያ በዛም ብቻ ካየኸው ግን በዛ ጥፋት ብቻ ማነስ ከሆነ ግን ካብጠልጠልኩ ግን በዛ ምክንያት ግን መከላከያ አይኖርም። ምክንያቱም ጥሩ ሰርቻለሁ እያለ ነው የሰራው። ጥሩ ሰርቻለሁ እያለ የሰራው ስህተት ነው፣ ጸረ ህገ መንግስት ነው፣ ሰብአዊ መብትን ይጥሳል። ይሄ መስተካከል አለበት። መከላከያ በዛ መልክ በሙሉ ከገለጽከው ግን መከላከያ እናጣለን፣ ደህንነትን እናጣለን። ስለዚህ መከላከያን መጠበቅ አለብን እኛ እንዲጠብቀን፣ እኛ ደህንነትን መጠበቅ አለብን እንዲጠብቀን። ስህተቱን ማስቀመጥ፣ ያጠፉት ሰዎች መቀጣት፣ ግን በ context ኡ መሰረት መደረግ አለበት የሚል ነገር ነው ያለው። ሁለተኛ ምንድን ነው፣ አሁን ሰብአዊ መሰል ጥሰት ነበር ብዬ ብዙ ጊዜም ጽፌያለሁ። እሱ ላይ አይደለም I'm not፣ ግን politically motivated የሆነ አቃቤ ሕግ ያደረገው ምርመራ እንደዚህ ነበር እንደዚህ የሚለው politically motivated ነው። አንዳንዱን እንኳን አንዱ ለምሳሌ ምንድን ነው በፈንጂ ተቆረጠ፣ ፈንጂ ይዞ መጥቶ ከነ ዶክተር መረራ ጋር ታስሮ ነበር። ዶክተር መረራ ተናግረዋል። አሁን ኢህአዴግ ማለት ደህንነት እንደዚህ ያደረገ ብሎ እንደ ማሳያ ያሳየዋል። የ terrorist ተብለዋል። ለምሳሌ ግንቦት ሰባት ይሰልል ነበር እንዴ? ታዲያ ምን ሊያደርግ ነው? ግንቦት ሰባትን ሰልሎ ግንቦት ሰባትን ማጥፋት እኮ ነው ስራው። ግንቦት ሰባት terrorist ካልሆነ የሚጠየቀው ደህንነት ሳይሆን ፖለቲካው ስርዓቱ ነው። ፖለቲካ በህገ መንግስት መሰረት ማለት በተወካዮች ምክር ቤት terrorist ነው ብሎታል። ይህን terrorist ለማጥፋት ደህንነት ኃይሎች ሁሉም ስራዎች መስራት ይኖርባቸዋል። ስለዚህ መሰለል አለባቸው። እርስ በርስ እንዲጋጩ ማድረግ አለባቸው። Information ማምጣት አለባቸው። አሁን ይህን ከጠየቀው ደህንነት የሌላት ሀገር ነው የምትሆነው። ስለዚህ ፖለቲካው ስርዓቱ መጀመሪያ ይጠየቅ።
ጀነራል ፖለቲካ እንትን ነው። አንዴ የእርስዎን ሀሳብ I can understand፣ ከየትኛው side ሆነው አይተው እንደሚገልጹት ይገባኛል። Concern ነው። ችግሩ ምንድን ነው? Perspective ን ራሳቸው አብዛኛው እርስዎን ብቻ ሳይሆን አብዛኛው የትግራይ ሊቃን መሰረታዊ ችግራቸው ብዬ የማስበው ይሄ ስርዓቱን ፖለቲካ መንግስታዊ ስርዓቱ የጋራ ስርዓት እንደሆነና ኢትዮጵያዊ እንደሆነ፣ የህወሓት ዲዛይን፣ የትግራይ ህዝብ አይደለ፣ የህወሓት ዲዛይን መሆኑን ላለመቀበል የሚያደርጉት ጥረት ነው። ምናልባት የዛ part ም ስለሆናቸው ሊሆን ይችላል። የመጀመሪያ የስርዓቱ ባለቤት ህወሓት ነው ብዬ ለምሳሌ እኔ እንደዛ የሚል አቋም አለኝ። ምክንያት ሲባል የህወሓት የበላይነት፣ ይሄ የአንድ ፓርቲ የበላይነት የሚሰርጸው፣ የሚለካው እና የበላይነትን የሚያረጋግጠው በዛም ባለቤቱ የሚሆነው አንደኛ ስርዓቱን በራሱ የፖለቲካ አመለካከትና መርህ ላይ የተመሰረተ ማድረግ ሲችል ነው። ያ ደግሞ ከህገ መንግስቱ ጀምሮ እስከ ጸረ ሽብር አዋጅ ድረስ በህወሓት ፍላጎትና ምርጫ እንዲሁም የፖለቲካ አመለካከት ግንቦት ሰባትን ተጻራሪ አቋም ያላቸው ግንቦት ሰባትና ኦነግን አድኖ ከሀገር ለማስወጣት፣ ኦብነግን አድኖ እንትን ለማድረግ። ስለዚህ የህግ መዋቅፉ፣ ህገ መንግስታዊ ስርዓቱ ሁሉ፣ የተቋማት አሰራር ሳይቀር የህወሓትን የፖለቲካ ideology ና ጥቅም በማረጋገጥ ላይ የተመሰረተ ስለነበረ ባለቤት ነው የህግ ማዕቀፉን የሚቆጣጠረው። ስለዚህ ደህንነት አቶ ጌታቸው ሲሆን የህወሓትን አጀንዳ ሊያስፈጽም እንጂ የኢትዮጵያን የደህንነትና ስጋትና ደህንነት ለማረጋገጥ አይደለም። ከዛ ይልቅ የኢትዮጵያ ሰላምና ደህንነት ስጋት ነበር ሰውየው by itself። መከላከያም ሲሆን እንደዛው፣ በየኢኮኖሚውም ቢሆን የዘረፋ መዋቅር እንጂ ሌላ አይደለም። ስለዚህ ለሰብአዊ ድርጊቱም ለዘረፋውም ህወሓት መጠየቅ አለበት። ምክንያቱም ስርዓቱ ባለቤት ነው ብዬ እያልኩ ነው ያሉት። ምን ይመስሉታል?
እሱ ላይ እኮ ነው አንደኛው ችግሩ። ዴሞክራቲክ የሆነ environment በሚኖርበት ጊዜ core የሚሆን ኃይል ይኖራል። ያ core የሚሆን ኃይል አመራር ይሰጣል። Undemocratic በሚሆንበት ጊዜ ለዛ core የሚሆን ኃይል ይኖራል። እሱ የባሰ በአንሱ የሚደረግበት ሁኔታ ሊኖር ይችላል። ግን ይሄ first አንድ መሰረታዊ ልዩነታችን የሚመስለኝ ለእኔ ይሄ ህገ መንግስት የኢትዮጵያ ህገ መንግስት ነው። የኢትዮጵያ ህዝብ በየደረጃው ከዋለልኝ ጀምሮ የታገለበት ህገ መንግስት።
ዋለልኝ ግለሰብ እንጂ የኢትዮጵያ ህዝብ አይደለም፣ ማህበረሰብ አይደለም፣ Elite ነው።
አይደለም፣ ጀምሮ ነው ያልኩት። No, ከዋለልኝ ጀምሮ።
እሺ።
ለምሳሌ ኢህአዴግ ያሸነፈው እኮ ብሔራዊ ጭቆናን ማነስ የሚያደርግ ደርግ ስለነበረ ነው። ኦሮሞው ይደግፈዋል፣ አማራው ይደግፈዋል፣ ሌላውም ይደግፈዋል። አሁን ጉና ውስጥ ሆነን ደብረ ታቦር አካባቢ ማለት ነው። ጉና in fact በጣም ብዙ ፕሮፓጋንዳ ነበሩ against TPLF የነበረው በዛን ጊዜ። ግን አማራውና ትግራዩ አንድ ሆኖ ነው ይህን ደርግ ማነስ የሚያደርግ ያጠፋው የደመሰሰው። ኦሮሞ በሁሉ ቦታ እየታገለ ነው፣ ሌላውም ህዝቡን በሙሉ ማለት ነው። ስለዚህ ይሄ ህገ መንግስት በደም የኢትዮጵያ ህዝቦች በደም ያነጹት ህገ መንግስት ነው። በደም ስል ትግራይ ውስጥ የነበረው ትግል ማለት አይደለም። ሶማሊያ ውስጥ የነበረው ትግል፣ አፋር ውስጥ የነበረው ትግል፣ ኦሮሚያ ውስጥ የነበረው ትግል፣ ጋምቤላ ውስጥ የነበረው ትግል። ከአሁን በኋላ በእኔ አመለካከት የብሔር ጥያቄ በሚገባ ካልተፈታ ወደ ጦርነት የሚመራ ነው። ምክንያቱም እንደ ሰው እኔ የብሔር መብት the highest form of individual መብት አድርጌ ነው የምወስደው። እኔ አሁን ትግራይ ልጅ ነኝ፣ ኢትዮጵያዊ ነኝ፣ አፍሪካዊ ነኝ፣ ሰው ነኝ። ሳድግ psychological አስተሳሰቤ፣ ባህሌ፣ ለምሳሌ ሶማሌ ካለው በባህልም በአስተሳሰብ እንለያየን ሰዎች ነን። ሰው እንዴት ነው የሚኖረው? ማህበራዊ ቡድን ነው። ስለዚህ ቤተሰብ የሚባላል። የአንተ ቤተሰብና የኔ ቤተሰብ ለየብቻ ናቸው። ፈለግ ነው እኔ የኔ ጎረቤቶችና የኔ family ና የጎረቤቶች እንለያያለን። Common የሆነ ነገር ደግሞ አለ። ይሄ common ነው ብቻ ነው ያኛውን እናጥፋው ካል
ቆይ ቆይ ጀኔራል፣ እንደው አሁን በሄዱበት አካሄድ ሰው ኖት፣ ቤተሰብ አሎት፣ ያደገ ጎሳ ማህበረሰብ አሎት፣ ብሔር አሎት፣ ሀገር አሎት፣ አህጉር አሎት አይደለም? ለምንድን ነው የኢትዮጵያን የፖለቲካ ጥያቄ ሄደው ሄደው ብሔር ላይ የሚቆሙት? ለምንድን ነው ትግራይ ላይ ሄደው የሚቆሙት? ለምንድን ነው የብሔር ጥያቄ ካልተመለሰ ጦርነት ይነሳል ብለው የሚሉት? ምክንያቱም ከብሔር አልፎ በሀገር ደረጃ መሆን የለበትም። ለምሳሌ ህገ መንግስቱ በደም የጸደቀ ነው ብለዋል። ደሙ የምን የህወሓት እና የኢህአዴግ ብቻ ነበር እንዴ?
አላልኩም።
የደርግ ወታደር ደም ነበር አይደለም እንዴ? ኢትዮጵያውያን እርስ በርስ ተጋድሎ የፈጠሩት ነገር ነው አይደለም? አንድ ሁለተኛ፣ ህገ መንግስት የሚጸድቀው በህዝብ ፍቃድና ተሳትፎ በምርጫና ፍቃደኝነት እንጂ በደም አይደለም። ኢትዮጵያውያን በዚህ ህገ መንግስት መጽደቅ ሂደት ውስጥ በቀጥታ ተሳታፊ ነው ብለው ያምናሉ? ዲሞክራሲያዊና ግልጽ ነበር ብለው ያምናሉ? ስለዚህ ስለዛ ስለሆነ ይቀጥል ብለው ያስባሉ?
አሁን ምንድን ነው መሰለህ፣ አንድ መሰረታዊ ነገር መጀመሪያ ማንሳት ያለብን ኢትዮጵያ ውስጥ ብሔር ብሔረሰቦች አሉ ወይ የሚለው ነው። ኢትዮጵያ አለች፣ ብሔር ብሔረሰቦች አሉ፣ ሌላ ማንነቶችም ብዙ አሉ። አሁን በአንድ ህብረተሰብ አንደኛው ማንነት ጎልቶ ይወጣል፣ ፈለግነው አልፈለግነው። አሁን ለምሳሌ የለም ይሄ ብሔር ተኮር የሆነ ፌዴራል ስርዓት እናፍርሰው እንበል።
ለምን ይፈርሳል ጀኔራል? አይፈርስም እንጂ ለምን ይፈርሳል?
ምክንያቱም እሱ ነው ዋናው። አሁን እኮ ምንድን ነው ህገ መንግስቱ center ኡ ብሔር ማዕከል ያደረገ ህገ መንግስት ነው። በእኔ አመለካከት in fact ቅድም ያልኩ መጽሐፉ ላይ ያስቀመጥኩታል። የኢትዮጵያ የዜግነት ፖለቲካም ያስፈልገዋል። ምክንያቱም ኢትዮጵያውያን ነን። የብሔር ፖለቲካም ያስፈልገዋል። Because ብሔሮች ይፈልጋሉ። እኛ elite ኦች በእኛ መንገድ ብቻ መሄድ አለበት ማለት የለብንም። ስለዚህ አሁን ምንድን ነው የሚሆነው ማለት ነው፣ ይሄ ህገ መንግስት የሚሻሻል ነገር አንዳንድ ነገሮች core ሀሳቡ ግን የኔ አመለካከት ነው። ይሄ የኔ አመለካከት የኢትዮጵያን እድገት የኢትዮጵያን አንድነት የሚያረጋግጠው ይሄ ነው። ይሄ ስል ሌላ alternative የለው ማለት አይደለም። ወደ ህዝብ ይቀረብ። What do you want? ይህን ህገ መንግስት ጠቅላላ ቀደህ ሌላ ህገ መንግስት ትፈልጋለህ ወይ? ይቅረብ የሚፈልግ ከሆነ። ኦሮሚያ የኦሮሚያ self determination አልፈልግም፣ ጋምቤላው፣ አማራው፣ ሌላው የሚል ከሆነ እናየዋለን። ራሱ ህዝብ ይወስን። ግን ምንድን ነው የሚሆነው? The highest የብሔር መብት one of the highest form ነው ከዛ በኋላ የኢትዮጵያዊነት መብት ይኖራል። ግን ምንድነው ይኸው ቅድም ያልኩ I'm an Ethiopian ሰው ነኝ፣ I'm a ትግራዋይ እንደዚህ እያለ ይሄዳል። እነዚህ እንግዲህ በተለያዩ ጊዜ በተለያዩ by the way ስለ ህገ መንግስት በምናይበት ጊዜ የተወሰኑ ህገ መንግስቶች ካልሆኑ እንደኛ አይነት አሳታፊ የነበረው እንኳን የለም። የጃፓን ህገ መንግስት የአሜሪካ ኮሎኔል ነው የሰጣቸው። ከዛ በኋላ ትንሽ ያሳሉና ተሰብስቦ ህገ መንግስት ሆነ።
ጄኔራል፣ የዚህ የኢፌዴሪ ህገ መንግስት ለምሳሌ ትልቁ ዋናው እና አይቀየርም ብሎ ህገ መንግስቱ በአንቀጽ 104 ነው። እዛ ላይ በዝርዝር የተቀመጠው ምዕራፍ 3 ነው። ምዕራፍ 3 ከተዘረዘሩ የሰብአዊ መብቶች በሙሉ የህወሀትም የኢህአዴግም የኢትዮጵያም አይደለም። ከዓለም አቀፉ የሰብአዊ መብት declaration Universal Rights of Human Rights Declaration ላይ የተገለበጡ ናቸው። የዲሞክራሲያዊ መብቶች ተብሎ የተቀመጡትም እዛ ውስጥ በዓለም አቀፍ ህግ ውስጥ በግልጽ የተቀመጡ ዲሞክራሲያዊ መብቶች የተዘረዘሩ ናቸው።
Okay፣
ህገ መንግስት ውስጥ የህወሀት የኢህአዴግ ሚና እና የነሱ አሁን በእነዚህ በምዕራፍ 3 ውስጥ የህወሀት የኢህአዴግ ሚና ብቻ የሆኖ ከወጣ የሚወጣው የሚጠቀሰው አንቀጽ 39 ነው። አንቀጽ 39 ብቻ ነው ኢህአዴግ የጨመሩት። ከዛ ውጪ copy paste የተደረገ ነው። ለምንድን ነው የኛ ነው ብላችሁ የምትሉት? የእናንተም አንዲት አንቀጽ ብትጨምሩበትም ያ አንቀጽ ከሀገር አመሰራረት ከመሰረታዊ የሀገር አመሰራረት ተቃራኒ ነው። የሀገር አመሰራረት በወደፊት አብሮነት እንጂ በወደፊት መለያየት ላይ የተመሰረተ አይደለም። አንቀጽ 29 ዛሬ አብረን አለን ነገ ልንለያይ እንችላለን በሚል መርህ ላይ የተመሰረተ ነው። አይደለም እንዴ?
ይሄ አይደለም። አሁን ምንድነው የብሔር ብሔረሰቦች መብት የበለጠ ሲረጋገጥ የበለጠ አንድነት ይመሰረታል። Essence ኡ የህገ መንግስት ኮፒ የተደረገ ነገር ብዙ ነገር ሊኖረው ይችላል። ጥሩ ጥሩ እንወስደዋለን፣ ከሀገራችን ሁኔታ ጋር እናየዋለን።
ይሄም አንቀጽ ከራሻ የስታሊን እንትን የተገለበጠ ነው።
ቆይ
አይደለም እንዴ ጀነራል?
ቆይ፣ አሁን ምን መሰለህ፣ እሱ ላይ ነው ስለ ዲሞክራሲ ሲታሰብ essence ኡ አይደለም ብዙ ጊዜ የሚታየው።
እሺ።
ስኮትላንድ ነው። ታላቋ ብሪታንያ constitution የላትም፣ የተጻፈ ማለት የተጻፈ constitution የላትም። ግን ስኮትላንድ መገንጠል ትፈልጋላችሁ አትፈልጉም ደግሞ ተጠየቁ። ይህ የሚያሳይ ዴሞክራሲ የአንድ ብሔር it is inherent መብት ነው። ካናዳ የላቸውም ህገ መንግስት ውስጥ inherent መብት ስለሆነ ግን ኩቤክ ራሳቸው እንዲወስኑ ተደረገ። አንድነት መረጡ። ይሄ ህገ መንግስታችን መስፈሩ ለእኔ አንድነትን ያጠናክራል እንጂ አሁን አንቀጽ 39 ማን ነው የሚያነሳ መሰለህ? ይሄ ከኔ በላይ ኢትዮጵያዊ የለም የሚለው የአበሻ ሊቅ ነው የሚያነሳው ብዙ ጊዜ። ሌላው እኮ አያነሳው አይደለም።
አብዲሌ ማለት ነው። አብዲሌ በተግባር ሞክሮታል ጀነራል?
ይሄን አላውቅም።
No፣ አብዲሌ በአንቀጽ 39 መሰረት ክልሉን ለመገንጠል ሞክሮ በሀገር መከላከያ ምክንያት ጣልቃ ገብቶ fake እንትን failed የሆነው አይደለም?
ይሄ አይደለም። ይሄ ራሱ መጣራት ያለበት ነገር ነው። Politically motivated የሆኑ ብዙ ነገሮች ተነግረዋል። ግን አብዲሌ አያደርግም እያልኩኝ አይደለም። ግን የተሰጠን information መሰረት አድርጌ ሳላጣራ ይሄ ነው አለ።
እሺ መልካም። ግን ጄኔራል ይሄ ህገ መንግስት መቀየር የለበትም ከተቀየረ አገሪቱን ወደ ጦርነት ይወስዳል ብለው ሲሉ እሺ አንድ ነገር ብለናል። ግን
አይደለም፣ እንደዛ አይደለም ያልኩት። ይሄ ህገ መንግስት የሚቀየር ከሆነ ዴሞክራቲክ የሆነ environment ተፈጥሮ ህዝቡ ይቀይረው።
መቀየሩ
ከዛ በፊት ግን አንዱ ይህንን ህገ መንግስት አልፈልግም ብሎ ሌላ ህገ መንግስት ሊጭንልን ከሆነ ማለት ነው። ስለዚህ ህገ መንግስቱ ቅድም ያልካቸው ዴሞክራቲክ እና human rights ማለት አሉ በሙሉ። ስለዚህ ተግባራዊ ከሆነ ህገ መንግስቱ ህዝቡ የፈለገውን የመምረጥ እድል አለው ማለት ነው። So አይ መቀየር የለበትም ሳይሆን የምለው እኔ የሚቀየር ከሆነ ህጋዊና ሰላማዊ በሆነ መንገድ ህዝቡ አማራጭ ይሰጠው። አማራጩ ሰጥቶ ህዝቡ አልፈልገውም ካለ ባለፈው ጊዜ ጽፌ ነበር። በቃ ተቀዶ ይጣላልን ልክ እንደ ደርግ ህገ መንግስት። ህዝቡ ካልፈለገው እኮ essence ኡ የ democratic ዋንስሙ essence ኡ ምንድን ነው? ህዝቡ Information ኑ በሙሉ አግኝቶ አውቆ የሚወስነው እንዲሆን ማድረግ ነው እንጂ ከ27 ዓመት በፊት ህገ መንግስት ስላለን ያኛው ትውልድ የወሰነው ህገ መንግስት ለዚህ ትውልድ የግድ ይሰራል ማለት አይደለም። ይሄ ትውልድ እኮ ወደ ሙዚየም ሊያስገባው ይችላል። ስለዚህ አሁን እያልኩ ያለሁት ምንድን ነው፣ ይሄ ህገ መንግስት በእኔ አመለካከት ለኢትዮጵያ ጥሩ ህገ መንግስት ይመስለኛል። ግን ህዝቡ ለምሳሌ አሁን ያለው ይህን ህገ መንግስት በተለይ ከዚህ ከ self determination ጋር በተሳሰረ ነው አብዛኛው ጫጫታ ያለው። ይህን አንፈልገውም፣ በሌላ መንገድ ይተካ ካለ ይህን abide አድርገን እኔ ምን እላለሁ፣ ለምሳሌ እንደዛ ቢሆን ተሳስቼም ሊሆን ይችላል፣ ይሄኛው ህገ መንግስት የተሻለው ነው ስል የነበረው ተሳስቼም ሊሆን ይችላል እላለሁ ማለት ነው። እና አሁን ምንድን ነው ይህን ህገ መንግስት እንዴት እናሻሽለው የሚለው ነገር፣ ለምሳሌ የትኛውም ህገ መንግስት ዓለም ያለው ለ100 200 ዓመት ነው የሚሰራው። በየጊዜው ነው amendment የሚደረገው። ስለዚህ ቶሎ amendment እንዳይሆን ተደርጎ ነው የሚሰራው። ግን essence ኡ ግን ምንድን ነው? ለምሳሌ እነዛ የ amendment አንቀጾች አስቸጋሪ ናቸው። I do accept አስቸጋሪ ነው። አስቸጋሪ ሆነው ግን ምንድን ነው essence ኡ ግን ምንድን ነው? ህዝቦቹ ካልፈለጉት በሪፈረንደም እነሱ ላይ ሪፈረንደም ሊደረግ ይችላል። አንቀጾቹ ላይ መጀመሪያ አንቀጾቹ ላይ ሪፈረንደም ሊደረግ ይችላል። ሪፈረንደም ተደርጎ ህዝቡ እነዚህ አንቀጾች አንፈልጋቸውም ካለ መብቱ ነው። Inherent መብቱ የህዝቡ መወሰን ነው። ይሄ ስለሆነ አሁን ያንን አንቀጽ ወደ ሪፈረንደም ይቀርባል። ለምሳሌ ህዝቡ እነዚህ አንቀጾች መወገድ አለባቸው ካለ እነዚህ አንቀጾች ይወገዳሉ በ amendment። ከዛ በኋላ በዛ መሰረት ሌላ ምርጫ ሊደረግ ይችላል ማለት ነው። አሁን ምንድን ነው የሚሆነው? ሁለት ነው ወይ አንድ ህግ ይኖረናል። አንድ ሀገር ከነ ህገ መንግስቱ የሚቀበለውም የማይቀበለውም ይኖራል። ይህን ህገ መንግስት ተቀብለን እንሂድ፣ ምርጫ ይካሄድ፣ ሰላማዊ የሆነ ምርጫ ይካሄድ። ከዛ በኋላ ደግሞ የሚሻሻለውም ይሻሻላል፣ የሚጣል ካለም ይጣላል። Bible እኮ አይደለም ይሄ። አንድ መሰረታዊ ነገር ከዴሞክራሲ ጋር ምንድን ነው፣ ያለፈው ትውልድ ለዚህ ትውልድ መሰረት የሚሆን ሊጥልለት ይችላል። በዛትኛው ትውልድ ግን አይገዛም። ሲፈልገው የሚፈልገውን ብቻ ይወስዳል፣ የማይፈልገውን ደግሞ ይጥላል። ስለዚህ ከ25 ዓመት 26 ዓመት የህገ መንግስት ተባሉና ያ ህግ ስለሆነ ሌላ ነገር የለም የሚባለው ነገር ጸረ ዴሞክራቲክ ነው።
ጄኔራል፣ ችግሩ አሁን የአሜሪካን constitution the best constitution the world አድርገን ብንወስደው ነው፣ I mean just የተሻለ ቢያንስ 11 ሺህ ጊዜ ማሻሻያ ቀርቦበት አዋጁ ተሻሽሎ plus ደግሞ በጣም ብዙዎቹ maybe የጀርመንን መጥቀስ ይችላል።
አይደለም። አዎ።
ግን የአሜሪካው ስንጠቅስ የአሜሪካው ህገ መንግስት አንደኛ ሀገሪቱ የተመሰረተችበት የሆነበትም አንዱ መሰረታዊ ምክንያት በመሰረታዊ መርሆች ላይ የተመሰረተ መሆኑ ነው። ሁለተኛ በመሰረታዊ የሰው ልጅ ሰብአዊ መብትና በሰውነት ባህሪ ላይ የተመሰረተ፣ በሀገር ጥቅም ላይ የተመሰረተ ነው። አራተኛ የህገ መንግስቱ አርቃቂ ኮሚቴ በራሱ የህገ መንግስቱ አርቃቂ ኮሚቴ ዋና አርቃቂው ጸሐፊዎቹ በህይወት እስኪሞቱ በሞት እስኪለዩ ድረስ ስማቸው አይገለጽም ነበር። ምክንያቱም የበቀል ጥቃት እርምጃ ይወሰድብናል በሚል ስጋት ማለት ነው። ስማቸው በሞት እስከሚወጉ ድረስ እንዳይገለጽ ተደርጎ ነበር። ያን አውቃለሁ። ይህን ያህል stiff ነገር ነበረው። የኛ ህገ መንግስቱ የረቀቀበትን ረቂቅ አዋጅ ለምሳሌ ተመልክቼዋለሁ ከፍቼ በዝርዝር የትኛው አንቀጽ እንዴት እንደረቀቀ እንዴት እንደጸደቀ ስመለከት የህወሀትና የተወሰኑ እንዲሁም አንድ okay በዋናነት የህወሀት ተወካዮች፣ የተወሰኑ የሱማሌ ተወካዮች፣ የአዲስ አበባ የአማራ እና የሌላ ብሔር ተወላጆችን ልክ አሁን የሚሉትን አይነት ነገር የቀድሞ ስርዓት መልሳችሁ ልታመጡብን ነው በሚል በማንጓጠጥ በማሸማቀቅ ነው ይሄ ህገ መንግስት የጸደቀው። ለዚህ ደግሞ ማሳያ ከፈለጉ ህገ መንግስቱ የጸደቀ ረቂቅ አዋጁን ማነው የህገ መንግስቱ የጸደቀ ቃለ ጉባኤው መመልከት ይቻላል። ከዚህ አንጻር የተወሰነ የህብረተሰብ ክፍል በዋናነት ህወሀትና የህወሀት ደጋፊዎች በሌሎች ላይ impose በሌሎች ላይ የጫኑት ድምፃቸው ያልተሰማበት አሳታፊ ያልነበረ ህገ መንግስት ስለሆነ ይቀየር የሚለው grievance ን ብሶት የሚመጣው ከዛ ነው። እና ይሄንን እንዴት ነው ለማስተናገድ ዝግጁ የምትሆነው? ይሄን ነገር እንዴት ነው አሁን ላለው ቅድም እንዳሉት ያ የአማጺ ትውልድ አመለካከት እርሶ ላይም እያየሁ ነው፣ ህወሀት ላይም እያየሁ ነው። ከእናንተ ከራሳችሁ ውጭ የህገ መንግስቱ ጠበቃ ከመሆን ውጭ ወጥታችሁ ለቀጣዩ ትውልድ፣ ለነገው ትውልድ ምን መደረግ አለበት ብለው ይመክራሉ? ምን አይነት ክፍተት ነበረበት የጸደቀበት አግባብ ብለው ሊነግሩኝ ይችላሉ?
አሁን ምንድነው መሰለህ፣ በአመፅ ዋንስ የሚያደርገው ይሄ ህገ መንግስት ንጣው ጨርሰን እንጣለው የሚለው ነው አመፅ የሚሆነው። መሰረታዊ ሁሉም ነገሮች ስላሉ ይሄ ህገ መንግስት በሰላማዊና ህጋዊ በሆነ መንገድ ሊቀየር ይችላል የሚል አመፅ አይደለም። ምክንያቱም ዋና ቅድም እንዳልካቸው መሰረታዊ የሆኑ ጥያቄዎች አሉ። መሰረታዊ የሆኑ መብቶች ያስቀምጣል። ብዙ ሰው የማይስማማባቸው አንቀጾች አሉ። ግን እነዚህ መሰረታዊ የሆኑ ለህዝቡ ለምርጫ ከቀረበ ስለዚህ ይሄ አመፅ አይደለም። አመፀኛው የትኛው ነው? አሁን የህወሓት ነውና ይጣል የሚል ነው አመፅ። ወደ ህዝቡ ይቅረብ፣ ህዝቡ የወሰነውን ይወስን የሚል ነገር ነው። First thing is in fact የቀድሞ ፕሬዚደንት ጽሁፎቹም አይቶ ይሆናል process ኡ እንዴት ነበረ። እኛ እኮ ከፊውዳል ስርዓት ተነስተን ከ military ስርዓት ተነስተን ነው። ፍጹም ነበርን ማለት አንችልም። ብዙ ስህተቶች ሊፈጽሙ ይችላሉ። ትልቁ ችግር ሌላ የሚመስለኝ በዛ መሰረት ስላልተፈጸመ ሰብአዊና ዴሞክራሲያዊ መብት ስላልተረጋገጠ ነው ህገ መንግስቱ ውስጥ ያለው። እነሱ አንስ ቢሆኑ ለምሳሌ ሁሉም ህዝቡ የማይፈልገው ነገር በ amendment እያስተካከልን እያስተካከልን እንሄድ እንችላለን። ግን ታፈነ ህዝቡ። ስለዚህ ህገ መንግስቱ ሳይሆን ዋናው በህገ መንግስቱ አተገባበር ያለ ችግር ነው የምለው ማለት ነው። አሁን እኛ ሁልጊዜ ምንድነው ideal አይደለም የምትወስደው። First thing is በእኔ አመለካከት የእኛ constitution is more advanced than የአሜሪካን constitution including its ones በብዙ ነገር፣ ምክንያቱም በኋላ ስለሆነ እንጂ አሜሪካ ብሎ እኮ ጥቁር እኮ እንዲመርጥ አያደርግም። ንብረት እኮ አንስማ አያደርግም ከመጀመሪያ። For that matter እኔ በደንብ ካስታወስኩኝ constitution ለማርቀቅ አይደለም የተሰበሰበው በዛን ጊዜ። ይሄ 200 ዓመት በፊት ስለሆነ ስህተት ነበር ለማለት ፈልጌ አይደለም። ስለዚህ process ኡ ራሱ ጉድለቶች ነበሩት ወይ ብትል ጉድለቶች ባይኖሩበት ነው እንጂ የሚገርመኝ ከየት ተፈጥረን፣ የትኛው ህብረተሰብ ፈጥሮን፣ የትኛው ዴሞክራቲክ የተሟላ አስተሳሰብ ይዘን ምንም እንከን የሌለው process ልናደርግ እንችላለን። እንኳን እኛ ያለፈው ስዊዘርላንድ የተደረገ ሪፈረንደም ነበረ። እዛ አካባቢ የነበረው ችግር በ system ኡ እንኳን I can see። ስለዚህ ፊውዳል ህብረተሰብ ያልዳበረ ህብረተሰብ ከዛ ያወጣን ከዛ የተሻለ ሰርተናል ወይ የሚለው ሊጠይቅ ይችላል እንጂ ብዙ ስህተቶች ሊኖሩ ይችላል። አሁንም እንኳን እስከ አሁን ከ27 ዓመት በኋላ አሁን ያሉት ተቃዋሚ ፓርቲዎች እስከ ያቸው this is not about somebody, about የተወሰኑ ሰዎች፣ it is some ህብረተሰባዊ የሆነ ነገር ነው። እና አመፅ የሚሆነው አሁን ምንድን ነው? ይሄ ህገ መንግስት የህወሓት ህገ መንግስት ነውና ይጣል ሲባል ነው። በየትኛው ህገ መንግስት ከዛ እንቀጥላለን? እኔ የሰጠኋችሁ ህገ መንግስት ከሌለን እንደ ሀገር አንቀጥልም ማለት ነው። ስለዚህ አንተ የራስህ ህግ ይኖራል፣ እኔ የራስህ ህግ ይኖረኛል፣ ጠቅላይ ሚኒስትሩ የራሳቸው ህግ ይኖራቸዋል፣ በየአካባቢ ያለው ጎበዝ አለቃ የራሱ ህግ ይኖረዋል። ከነ ሁሉም ጉድለቶቹ ይህን ህገ መንግስት ይዘን አንድ ሆነን በሰላማዊ በሆነ መንገድ የሚሻሻለውን አሻሽለን እንቀጥል። ይህ አመፅ አይደለም። እና አሁን ምንድነው የሚሆነው? እኔ የራሴን ነው እየተናገርኩ፣ ሌላ ሰው እየተናገርኩ ያለው።
አዎ፣
Transition ኑ አሁን ምንድነው የሚሆነው? ይሄ transition ኑ አንድ ህግ ይኖር እንዳገር፣ ይህ ህግ ደግሞ ቅድም የገለጽካቸው መሰረታዊ ተገልብጠዋል ያልካቸው ነገሮች አሉ። እነሱ ተግባራዊ ያለመሆኑ ነው። ተግባራዊ ያልሆነበት ምክንያት it's not because of ህወሓት፣ because it is ተመለስ it is ቅድም ያልኩ ነው። ያ ህብረተሰብ ኋላ ቀር ህብረተሰብ ነው። ዲሞክራሲን የሚመራው middle class ነው። Middle class ኡ በሌለበት ነው እኮ ይሄ ህገ መንግስት የወጣው። Almost የለም። አሁን እንኳን ብዙ የለም። አሁን የተማረ ሰው ብዙ በሌለበት ነው።
በዚህ context ስታየው ከነበረው advanced ነው። ግን ጉድለታት በ process ኡ ጉድለት ቢኖሩት በ process ኡ ነው የምናስተካክለው። ተግባራዊ ቢሆን ኖሮ እኮ ለምሳሌ አንዳንድ amendment ሶስት አራት amendment ም ሊደረግበት ይችል ነበር፣ ህዝቡ ከፈለገ ማለት ነው። ግን አፈና በዛ። ህገ መንግስቱ ስለተጻረረ እኔ ህገ መንግስቱን በመጻረር ነው እንጂ ህገ መንግስቱን በማለት በማድረግ የሚከሰስ ያለ አይመስለኝም። እኔ ግን በሰላማዊ በሆነ መንገድ አንድ ሀገር ነን። በዛ ይሄ ሀገር በሰላማዊ መንገድ መሄድ አለበት። በሰላማዊ መንገድ የትኛውም ህዝቡ የፈለገውን ህገ መንግስት መቀየር ይችላል።
እሺ፣ እያጠቃለልኩ ነው። ምናልባት በግንቦት 19 ማነው ግንቦት 1993 ዓመተ ምህረት ላይ እርስዎን ጨምሮ የቀድሞ የሀገሪቱ የጦር ኃይል አዛዥ የነበሩት ሌተና ጀኔራል ጻድቃን ገብረትንሳኤ ከስልጣን መውረዳቸውና ጀኔራል ሳሞራ ዩኑስ ወደ ስልጣን መምጣታቸው ምን ነበር የለውጥ የእንትን ሙከራው የለውጥ ሂደቱ የትውልድ ለውጥ ሽግግር ነበር ማለት ይቻላል። ምናልባት የነ ተወልደ group እንደሚባለው አሸናፊ ሆኖ ቢወጣ ኖሮ አሁን ያለው ምን አይነት ኢትዮጵያ ምን አይነት ሁኔታ ሊገጥማት ይችል ነበር ብለው ያስባሉ? የተሻለ ለውጥ ይመጣ ነበር? አሁን ከነበረው አመራር የተሻለ ይሆን ነበር ብለው ያስባሉ?
Well, እኔ በጣም አስቸጋሪ ጥያቄ ነው። Basically failure ኡ የትውልድ failure ነው። የአቶ መለስ፣ የአቶ ገብረ ማርያም፣ የአቶ ተወልደ የምናምን ነገር አይደለም። ይሄ ያደረሰን የሚል ነገር ስለምን ነው። ስለዚህ ይሻል ይሆን ነበረው የሚለው ነገር የሚሻልበት ሁኔታ ሊኖር ይችላል በአንድ በኩል፣ በሌላ በኩል ደግሞ የባሰ የሚሆንበት ሁኔታ ሊኖር ይችላል። So የጀነራል ሳሞራ መቀየር በአንድ ትውልድ ውስጥ ያለው አንዱ ነው። የትኛው ጀነራል ሳሞራ ይሻሉ ነበር ወይ ጀነራል ጻድቃን ይሻሉ ነበር ሌላ ነገር ነው። ግን አንድ ትውልድ ያለ ነገር ነው። ግን ጸረ ዲሞክራቲክ ባህሪ መከላከያ ብቻ ሳይሆን basically እነ አቶ ተወልደ አንጃ ተብሎ የነበረው አንደኛው ጸረ ዲሞክራቲክ የሆነ environment የፈጠረው እሱ ነው። እሱ በተለይ ኢህአዴግ የሚባለው የነበረውን core አንድ ያደረገውና ተላላኪ እንዲበዛ የተደረገበት ሁኔታ ነው። እሺ የሚል ብቻ። አሁን ጦርነቱ ሲካሄድ በአብዛኛው በ majority አቶ መለስ እየተሸነፉ ነበር። ጦርነቱ ሲካሄድ የነበረው የ group አሰራር ነበር፣ የ group leadership ነበር። ይሄ group leadership ፈረሰ። እዛ ያሉት ሰዎች ከአቶ መለስ ይሻላሉ አይሻልም የሚል ነገር አይደለም የምናገረው፣ ግን ያኛው ጠፋ። ከዛ በኋላ ሁሉም እሺ የሚል ሰው የመጣ የባሰ ከዛ በፊት ጸረ ዲሞክራቲክ የሆነ environment አልነበረም እያልኩኝ አይደለም፣ ግን የባሰ የሄደበት ሁኔታ ነው የሚለው።
መልካም። ግን ጀኔራል፣ በኢትዮጵያ ላለፉት 25 ዓመታት ከነበሩ በጣም ከሚገርሙኝ ነገሮች ጀኔራል ጻድቃንን ጨምሮ አቶ ስዬ አብርሃ ነበሩ፣ ፓርቲ መስርተው እስከ መንቀሳቀስ ደርሰዋል። አቶ ገብሩ አስራት ነበሩ፣ እርስዎም ነበሩ፣ እና አረጋሽ ነበሩ። ቀድሞ ከፓርቲው ተገፍተው ከወጡት እናንተ እንደ እርሶ ትምህርት ስራውን ትቶ ትምህርትን መግባት ይቻል አንድ የእነ አቶ መለስን ቡድን በዛ ልክ የተቃወመ እንደ እርሶ የጦር ጄኔራል ወይም እንደ ስዬ አብርሃ ሚኒስትር ወይም እንደ አቶ ገብሩ አስራት ክልል ፕሬዚዳንት የነበረ ሰው የነበረ የኦፒዲኦ የብአዴን አባል ሰው ወይም የደቡብ ሰው በእናንተ አሁን በነበራ ቢያንስ በኖራችሁት ህይወት መኖር ይችል ነበር ብሎ ያስባሉ? እንደናንተ በነፃነት እዚህ ሀገር የሚኖርበት እድል ይኖረዋል?
Well, in fact እኔ the opposite ነው የማየው። Because ትግራይ ውስጥ ቦታቸው ከለቀቁ ኢትዮጵያ ውስጥ ቦታ የላቸው። So the most suppressive አሁን ብዙ ሰው ትግራይ እንደተጠቀመ ትግራይ ዲሞክራቲክ እንደሆነ አድርጎ ነው የሚያስበው።
በጭራሽ የትግራይ ህዝብ እንደማይጠቀም no doubt that ለምን ትግራይ ሳይሄዱ አዲስ አበባ ነበራችሁ?
No. ቆይ ቆይ፣ ከዲሞክራሲ ጋር አኳያ ሲታይ በጣም suppressive የነበረው እዛ ነው። ለምን ከዛ ከተነቀሉ ስልጣናቸው አበቃላቸው። So by any means ዋንስ የሚያደርጉ አሁን መቀሌ ባለፈው 2007 አቶ ገብሩ ሲወዳደር እዛ ነበርኩኝ። ምን እየተደረገ ነበር አውቃለሁ። ግን ሌላ ቦታ ከዛ በፊት ከሌላ ቦታ ተቃዋሚ ይመረጥ ነበር። እነ ገብሩ የማይመረጡበት፣ እነ አቶ ስዬ የማይመረጡበት ሁኔታ ነው የተፈጠረው። ተቃዋሚዎች ግን ሁሉም ነበሩ። One thing ምንድን ነው ነገሩ ምናንሱ በሰላማዊ ብቻ እንታገላለን የሚል ጽኑ እምነት ነበራቸው። በሰላማዊ መንገድና በሰላማዊ መንገድ። አንዳንዱ ተቃዋሚ ምንድን ነው የሚሆነው? ሁለት እግሩ ነው የሚሆነው። አንድ በኩል ሌላ፣ በሌላ በኩል በሰላም። ይሄ difference አምጥቶ ሊሆን ይችላል። ልዩ ጥያቄ እንደሚመስለኝ ልዩ ባነት ተደረጋላቸው የሚለው ነገር ነው። Well, እኔ የማስበው ልዩ በደል እንደተበደል ነው።
ጄኔራል እንደ ጄኔራል አሳምነው እርስዎ በወቅቱ ከነ መለስ አንጃ ጋር የእርስዎን በግልጽ ተጋፍቶ ሊሆን ይችላል።
ምክንያቱም
ቢያንስ የነመለስ አንጃ ደጋፊ ሆኖ አለመውጣቱ ብቻ እንደነ አሳምነው ጽጌ፣ እንደነ ተፈራ ማሞ እስር ቤት ለመወርወር የሚያስችል በቂ ምክንያት አልነበረም? እንደነ ከማል ገልቹ ከስደት ለመውጣት የሚያስችል ነገር አልነበረም ብሎ አስባሉ?
አሁን ምንድን ነው እኛ we didn't attempt any illegal የሆነ ነገር። እነዚህ ሰዎች illegal ነገር ፈጽመዋል ተብለው ነው ሰርተዋል አልሰሩም የሚለው ነገር። ስለዚህ በእነሱ አመለካከት አንድ ዴሞክራቲክ የሆነ environment፣ አንድ ዴሞክራቲክ የሆነ dictatorship ወንድሜ እህቴ አይልም። ይሄ ነው አንደኛው ስህተቱ እዚህ አካባቢ ያለው ስልጣኑና ስልጣኑን ለመያዝ የሚያስፈልገው ነው። So እኛ ይሄ ህገ መንግስት ማለት በህግ የሚቀየር ከሆነ ሰላማዊ፣ in fact እኔ የአንጃውም የዛም አልነበርኩም። እነሱ የሚናገሩት ነገር ሌላ ሆነው we said እነሱ decide አድርጉ፣ ፖለቲካው ስርዓቱ ይወስን፣ we will accept that one ብለን ነው ሄድነው። ስለዚህ ምንድን ነው ይሄ ነው in fact ለማጣራት ሞክረው ነበር። Coup d'état አድርገዋል ምናምን የሚል ወሬዎችም ትንሽ አንስም አድርገው አልነበረም። So እነዚህ ሰዎች attempt አድርገው ነበር ወይ? አዎ። ለምሳሌ ከማል ገልቹ ባለፈው ሲናገር ሰምቼዋለሁ። ጀነራል ከማል ገልቹ እዛ ውስጥ ሆኖ መከላከያ ውስጥ ሆኖ ምን እየሰራ እንደነበር፣ ይሄ illegal ነው። ለፍትህ ይጠቅማል አይጠቅምም ሌላ ነገር ነው። ስለዚህ እነ ተፈራ ማሞ ኩዴታ ለማድረግ አስበን ነበር ብለዋል። ኩዴታ ነው አይደለም የሚለው ያው መሳቂያ ስለሆነ ግን there was an attempt። እኛ ቁጭ ብለን ወደ ትምህርት ሄድን።
እሺ ጄኔራል፣ እኔም እርሱም Horn Affairs ላይ እንጽፍ ነበሩ። እኔ ታሰርኩ፣ እርሱ አልታሰሩም። እርሱ እንዲሁም ከኔ የባሱ aggressive ነበሩ ሲጽፉ። ይሄ ልዩነት አይደለም?
Well, አሁን ምንድን ነው መሰለህ the whole context በምታይበት ጊዜ ምንድን ነው የሚሆነው? አቶ ስዬ ሲታሰሩ፣ አቶ ቢተው ሲታሰሩ፣ የኦሮሚያው ማለት ማን ነበሩ? አቶ ኩማል ታሰሩ። በአንድ ሁለት ሰው እዚህ ስለታሰሩ ትግራይ ብዙ ታሰረ፣ ይሄ ኛው ስላልታሰረ እነዚህ ተትተዋል የሚለው ነገር ራሱ እኮ ነው አስቸጋሪ የሚሆነው ጥያቄ። የማሰር ፍላጎት አልነበረ ማለት አይደለም። I know what was, in fact I had will already የሆነ ነገር እንደሚሆን። There are so many circumstances እንጂ አንድ dictator እህቴ ወንድሜ አይልም። ወደ ስልጣኑ ከመጣ ዋንስ የሚሆነው እኔ አሁን I was not ለምን አልታሰርኩም የሚለው ነገር I don't know፣ ግን I was not አመፅ የሚባል ነገር እንዳይነሳ ነበር የምፈልግ። በሰላም መንገድ ለመቀየር ነበር የምታገለው። ያ ሊሆን ይችላል፣ ግን የአንድ ሰውና የሁለት ሰው አወዳድረህ the whole system አንድ ለማድረግ በጣም አስቸጋሪ ነው።
መልካም፣ የመጨረሻ ጥያቄ ላድርገው፣ ምናልባት ሰዓትም እየሄደብን ስለሆነ፣ የኢትዮጵያ ፖለቲካ ከየት ወዴት የደህንነት ማስጠንቀቂያ ደወል የሚል መጽሐፍ እየጻፉ እንደሆነ አውቃለሁ። እስቲ ጭብጡ ምንድን ነው? ሀሳቢው ምንድን ነው? ምን እንጠብቅ?
መጽሐፉ እንግዲህ አጠቃላይ በዚህ more or less ከ75 ዓመት ጀምሮ ያለውን ነገር በተወሰነ ደረጃ ይዳስሳል። ለምሳሌ ኤርትራ ለምን ተገነጠለች? ኤርትራ save ልናደርጋት እንችል ነበር አልነበረም?
የኤርትራ ጦርነት የ1990 ምን ነበር? ምንድን ነው የሆነው? ለምንድን ነው ሙሉ ሙሉ አሸናፊ ያልሆን ነው? ከ2008 እስከ 2010 የነበረው የህዝቡ እንቅስቃሴ ምን ይመስል ነበር? ለምንድን ነው እንደዛ የሆነው? ምን ሲሆን ነው እንደዛ የሆነው? ማወቅ አንችልም ነበር እንዴ? 2008 የመጀመሪያ ዙር መሆኑ ለምንድን ነው ያላወቅነው? አሁንስ ምንድን ነው ማድረግ ያለብን የሚለው ነገር ስነ ሀሳባዊና ማለት ነው እና የኢትዮጵያ አንድነት in fact ርዕሱ ምንድን ነው የሚለው፣ ርዕሱ ሳይሆን አንድ page አለ። ኢትዮጵያን እወዳታለሁ፣ በዚህ በዚህ ምክንያት በህዝቦቿ ያለው እሴት መሰረት እወዳታለሁ። የዜግነት ፖለቲካና የብሔር ፖለቲካ ሁለቱም ኢትዮጵያን የሚያንጸባርቁ፣ ሁለቱም ኢትዮጵያን የሚታደጉ ነው። የተወዳደሩም ቢሆን ኢትዮጵያን የሚታደጉ ነው። I hate ጠቅላይና አግላይ ኢትዮጵያዊነት፣ I hate አግላይ ብሔራዊነት፣ ብሔራዊነት ጠላለሁ እና ለሁሉም ህዝቦች የሚጠቅመው የኢትዮጵያ አንድነት ነው። ከአንድነት ብቻ ነው የምንጠቀመው። ጥቂት ሰዎች በመገንጠል ሊጠቀሙ ይችላሉ። የኤርትራ አይነት ሁኔታ ማለት ነው። ይሄን ይልና ስለዚህ theoretical የሆኑ አንደኛ ዋናው ሀገራችንን የሚከፋፍለው የውስጣችን ችግር ነው ይላል። ይሄ የውስጣችን ችግር ምንድን ናቸው? አንድ፣ ሁለት፣ ሶስት፣ አራት ብሎ ያስቀምጣል። እነዚህ ችግሮች እንዴት እንፍታቸው? በዚህ በዚህ መንገድ ብንፈታቸው ይላል። Second layer ዋናው እኛ ኢትዮጵያ የቀይ ባህር ሀገር ናት። ጥፋቷም ከውጭ የሚመጣ ጥፋትም ልማትም ካለ ከቀይ ባህር ነው። ኢትዮጵያ ያለ ቀይ ባህር፣ ቀይ ባህር ያለ ኢትዮጵያ ሰላም ሊያገኝ አይችልም። ከዚህ አንጻር ኢትዮጵያ ምን ማድረግ አለባት? ከውጭ የሚመጣው አሁን international globalization እሱንም ይዳስሳል። ግን ዋናው center ኡ ኢትዮጵያ የቀይ ባህር ሀገር ናት። ቀይ ባህር ሰላም ካላት ኢትዮጵያ ሰላም ይኖራታል። ኢትዮጵያ ሰላም ካላት ቀይ ባህር ሰላም ይኖረዋል። ብዙ ጊዜ ቀይ ባህር ስንል የአረቦች አድርገን ነው የምንወስደው። ቀይ ባህር የሁላችን ነው፣ የእነሱም የእኛም ነው። የ Horn of Africa ማለት ነው። ከዚህ ተነስቶ ለምን የባህር በር ያስፈልገናል? የባህር በር መብት ሳለን ወይ international ብሎ ዋንስ የሚያደርግ እና ከዛ በኋላ እነዚህ hard power እና soft power የሚባሉት እና የሳይበር የሚባሉት እንዴት አድርገን እንፍጠራቸው የሚለውን ነገር የሚዳስስ ነው። So ችግሮቻችን እነዚህ ነበሩ። እነዚህ ችግሮች የውስጥ ችግሮቻችን እነዚህ ነበሩ። አሁን የውስጥ ችግሮቻችን ለመፍታት ከሆነ ይሄን ማድረግ አለብን። የውጭ የሚመጣው ደግሞ ዋናው በጥቃት ከቀይ ባህር ነው የሚመጣው። ይሄን ደግሞ recognize ያደረገ ራሳችንን ማደራጀት አለብን። In fact የኩዌት ነገር፣ የኳታር ነገር ያነሳል፣ የየመን ነገር ያነሳል።
ጂኦፖለቲክሱን ማለት ነው።
አዎ፣ እና next war ምንድን ነው የሚሆን የሚችለው የሚለውን ያመለክታል። ኢትዮጵያን የሚከፋፍላት የሚያጠፋት ከውጭ የሚመጣ ኃይል ካለ የየመን type war ነው። ለዚህ መዘጋጀትም አለብን ይላል። በዚህም የባህር ኃይል የሚለው ነገር እጅጉ ደግፏለሁ ማለት ነው። ከዚህ አስተሳሰብ የሚነሳ ስለዚህ ስትራቴጂዎችን ያስቀምጣል። ይሄ እንግዲህ በ PhD የተማርኩት የህገ መንግስት፣ international law እና security እነዚህን ሶስት ማለት አድርጎ ከዚህ ተነስተን ወደዚህ መሄድ አለብን የሚለው አቅምን የሚፈቅደው ያህል ነው።
Okay ጀነራል፣ በጣም ገራሚ ነው። እነዚህ አሁን ያነሷቸውን ሀሳቦች በሙሉ በሚገርም ሁኔታ በተለይ ከባድመ፣ ከኤርትራ፣ ከአሰብና የጂኦፖለቲክሱን ተያይዞ አንድም ጥያቄ አላነሳሁም። ያላነሳሁበትም አንዱ ምክንያት እነዚህ መጽሐፉ ሲመረቅ ያኔ እንግዳይ ዳግም እንግዳይ ሆኖ ይቀርባሉ በሚል ተስፋ ነውና በተመልካቾቻችን ፊት ቃል ገብቶልናል ማለት ነው።
ጊዜ ነው። ጥሩ። Okay, thank you።
እሺ ጀነራል፣ እጅግ በጣም አድርጌ አመሰግናለሁ።
እሺ፣ thank you።
Thank you።
እሺ፣ thank you።
እግዚአብሔር ያክብርልኝ።